ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ የተሰኘ ፕሮግራም የማቀርብላችሁ ዛሬም በድጋሚ ተገናኝተናል። አብራችሁኝ ቆዩ።
You've got me saying words in my head, filling my mind with these images. And it's the way that you look at me, makes me feel like I can't breathe. It ain't right, right, right. It ain't right, right, right. It ain't right.
ካናዳ ቀዝቃዛ ከሚባሉት ሀገር አንዷ ናት። ታዲያ ይሄንን ኃይለኛ ብርድ በምን አለባበስ በምን ሁኔታ ነው የምናልፈው? እዚህ ቻናል አዲስ የሆናችሁ subscribe ማድረግን አትርሱ። ይህ ቪዲዮ የተመቻችሁ ደግሞ like ማድረግን አትርሱ እያልኩኝ እንቅልፋችን ስንነሳ የአየር ሁኔታውን ወይ በስልካችን ወይ በቴሌቪዥን ከፍቶ check ማድረግ ነው። በተለይ ከመውጣታችን በፊት አብዛኞቻችን ያንን የምናደርገው የሚጠቅመን ላለባበሳችን ይጠቅመናል። እርግጥ ነው እናውቃለን። ልክ አሁን እንደ ኢትዮጵያ አየር ጠዋት ቀዝቃዛ ሆኖ ከሰዓት ላይ የሚሞቅ የሚል ወደ ማታ በረድ የሚል አየር አይደለም። አንዴ ክረምት ከገባ የ summer ልብሶች ወይም በ summer ወቅት የምንጠቀምባቸው ጫማዎች ሳይቀሩ ይቀመጣሉ ማለት ነው። ለምን እንደ ኢትዮጵያ ተለዋዋጭ አየር አይደለም። አንዴ ክረምት ከገባ ቀዘቀዘ ማለት ነው። ስለዚህ እርግጥ ነው እናውቃለን ቀዝቃዛ መሆኑን። ነገር ግን እጅግ ደግሞ ቀዝቃዛ የሚሆንበት ወይ ደግሞ snow የሚጥልበት ከሆነ አለባበሳችንን የበለጠ ጠንከር ለማድረግ ወይም ደግሞ ከባድ የምንለውን ጃኬት ለመልበስ ይጠቅመናል ማለት ነው። የአየር ሁኔታውን check ማድረጋችን። የአለባበሳችን ሁኔታ በተለይ ሞቃት ሀገር እንደ ኢትዮጵያ ወይም የተለያየ ከአረብ ሀገራትም ይሁን ከሌላ ከተለያዩ አፍሪካ ሀገራት ልክ እንደ ካናዳ አይነት ተመሳሳይ አይነት አየር ከሌላቸው ሀገራት ለመጣ ሰው አለባበስ እዚህ መተን ካልሆነ በስተቀር ይቸግራል። ራሱን የቻለ የሆነ ለየት ያለ አለባበስ አለው። እሱንም ነው ዛሬ ላሳያችሁ የምፈልገው። ለምሳሌ ኢትዮጵያ ሲበርደን ልብስ እንደራርባለን። ግን ካናዳ ልብስ እንደ ሀገር ቤት ስለደራረብን በቂ አይደለም። ራሱን የቻለ material ልክ እነሱ የሰሩት አሁን የማሳያችሁ አይነት የተለያየ material፣ ለምሳሌ ይህንን tight ተመልከቱት። እርግጠኛ ነኝ እንደዚህ አይነት tight ኢትዮጵያ ውስጥ ቢለበስ በክረምት ራሱ በጣም እንደሚሞቅ ነው ማለት አይሆንም። ቀረብ አድርጌ ላሳያችሁ። ስትመለከቱት ጥጥ ነው። ይሄ አንደኛው የምንለብሰው አይነት ሁኔታ ሲሆን እንደ ማንኛውም normal አለባበስ ጅንስ ለብሶ ለመሄድ ከተፈለገ ደግሞ የሚለበሱ ከውስጥ ለዚህ ተብሎ የተሰሩ ልክ እንደዚህ ጥጥነት ያላቸው ለወንድም ለሴትም ማለት ነው። በክረምት ወቅት ወንዶቹ ጅንስ ለብሰው ካያችሁ probably እንደዚህ አይነት ከውስጥ አድርገዋል ማለት ነው። ለምን ባዶን ጅንሱ ራሱ በተለይ እግር መንገድ የምትሄዱ ከሆነ ይደርቃል። እነዚህን ነው የምንለብሰው ማለት ነው። ከውስጥ ጠበቅ ብሎ ሰውነታችን ላይ ምንም አይነት ነገር ከመልበሳችን በፊት አንደኛው 18 ዶላር ነው። Legging ኡም 18 ዶላር ነው። የወንድም የሴትም አለ ማለት ነው። እዚህ normal legging አድርጎ ለሚሄድ ሰው እንደዚህ አይነት ቱታ መልበስ ይኖርብናል ማለት ነው። Normal አለባበስ መልበስ ከፈለግን ማለት ነው። ጃኬታችንን እንደዚህ እናደርግና ብዙ ጊዜ ስለብስ የሆነ ዘመቻ መሄድ ነው የሚመስለኝ፣ የሆነ ውትድርና መሄድ።
ሰው ልጅ የሚስማማ አይነት ቅዝቃዜ ስላልሆነ ቆዳችን በጣም ይደርቃል። በዛ የተነሳ ብዙ ጊዜ እንደዚህ አይነት ሎሽኖች፣ ቫዝሊን የሚስማማቸው ሰዎች ቫዝሊን ይቀቡና ከዛ በኋላ gloves ይደረጋል ማለት ነው። ከዛ ያው እንደምትመለከቱት እንዲህ እናደርግና ብርድ አይገባም። ከዛ በኋላ ያው ጫማችንም እንደምታዩት ነው። እንደዚህ እንግዲህ ልክ ዘመቻ እንደሚሄድ ሰው ሆነን እንሄዳለን ማለት ነው። ባለፈው ፕሮግራም እንዳየነው አብረን የሚያጠቃው በጣም ብርድ ሲሆን ጣቶች wind chill የሚባለው ሲኖር high ሲሆን ጣቶችን፣ የእግር ጣቶችን፣ ጆሮ እና ጉንጭ ስለሆነ አየሩ በጣም ኃይለኛ ካልሆነ እና ወይ ደግሞ በጣም ብዙ እግር መንገድ የማንሄድ ከሆነ ጆሮአችንን እንዳይበርደን ልክ እንደዚህ አይነት ነገር እንደዚህ ጆሮአችን ላይ እናደርግና ካልሆነ ያው እንደዚህ ኮፍያ እናደርጋለን። ይሄም አንደኛው አለባበስ ነው ማለት ነው። ስራ ወይም ደግሞ ትምህርት ስንሄድ normal የምናደርገው አለባበስ ነው። ነገር ግን ያው ለፋሽን ወይም ደግሞ ለዝነጣ ሲሆን ደግሞ ራሱን የቻለ አለባበስ ሊኖረው ይችላል። ነገር ግን እዚህ ጋር እኔ አሁን ፋሽን ለማሳየት ሳይሆን እንዴት ነው ይሄንን አየር በምን አይነት አለባበስ ነው የምንወጣው የሚለውን ነው። ለምሳሌ ውጪ ላይ የተጠራቀመ፣ በራችሁ ላይ የተጠራቀመን በረዶ መጥረግ ካለባችሁ ግዴታ snow suit መልበስ ይኖርባችኋል። እንደገና ደግሞ waterproof የሆነ gloves ያስፈልጋችኋል። ከ gloves ውስጥ -30፣ -40 በገባ ሰዓት የሚደረብ ስስ የሆነ gloves ያስፈልጋችኋል። እና ከዛም ደግሞ አንዳንድ ጊዜ ደግሞ እጅግ በጣም ቀዝቃዛ በሆነ ሰዓት ኮፍያ ብቻ እንደዚህ ማድረግ ሳይሆን እንደዚህ ኮፍያ አድርገን ከዛ በኋላ ይሄንን ደግሞ እንደዚህ ይሄን ኮፍያችንን እንደዚህ አድርገን ይሄን እንዲህ የምናደርግበት እንደዚህ አድርገን እንደዚህ አድርገን የምንሄድበት ሁኔታ አለ። ለምን እጅግ ቀዝቃዛ ከመሆኑ የተነሳ ፊታችን እንዲነካም የማንፈልግበት፣ ከዛ በኋላ gloves ኣችንን አድርገን እንደዚህ ሆነን የምንሄድበት ጊዜ አለ ማለት ነው። -30፣ -40 በገባ ሰዓት እና የካናዳን አየር በዚህ ሁኔታ ነው የምንወጣው ማለት ነው። Almost በጣም ረዘመ ከተባለ 6 ወር ይቆያል። በአጭሩ እንግዲህ ቶሎ ወደ spring ሄድን ከተባለ 4 ወር ተኩል ያክል ያልቃል ማለት ነው። የተወሰነ ግንዛቤ እንዳገኛችሁ እርግጠኛ ነኝ። ያን ያህል እኔ ፋሽን ማሳየት ጎበዝ አይደለሁኝም አለባበስ። ነገር ግን ያው የክረምት እንዴት እንደምንወጣው ለማሳየት ግን ለግንዛቤው ያክል ነው። ታዲያ ከኢትዮጵያ ወይም ደግሞ ከሞቃት ሀገር የሚመጣ ሰው ወደ ካናዳ ሲመጣ ምን ይዞ ይምጣ የሚለውን ስንመለከት እንደኔ ከራሴ ልምድ ተነስቼ በተለይ የክረምት ልብስ ወይም ደግሞ በክረምት ወቅት የሚያስፈልጉንን ነገሮች እዚሁ ካናዳ መጥተን ካልሆነ የምንገዛው፣ ያለበለዛ ከራሽያም ከመሰሉ ሀገሮች ወይም ቀዝቃዛ ከተባሉ ሀገሮች ካልመጣን በስተቀር እንደ ኢትዮጵያ አይነት 12 ወር sunshine ከሆነበት ሀገር ለካናዳ አየር ተስማሚ የሆነ ልብስ ማግኘት ይቻላል ብዬ አላስብም። ምናልባት ለ spring ወር ሊሆናችሁ ይችላል ለኢትዮጵያ ክረምት የምንለብሰው። በተረፈ የሞቃት ልብስ፣ የ summer ልብስ ልታመጡ ትችላላችሁ እንጂ የክረምት ወቅት ልብስን ከዚሁ ከካናዳ መልበስ ነው የሚያስፈልገው። እና ለክረምት የሚያስፈልጉ ነገሮች ከሞቃት ሀገሮች ወይም ደግሞ ከኢትዮጵያ ለማምጣት አይቻልም፣ አይታሰብም ብዬ ነው የማምነው። ሁሉም ሰው ጃኬት ተጠቃሚ ወይም ደግሞ በብዛት boots ተጠቃሚ ቢሆንም እንደየሰው አንዳንድ ሰው እጅግ በጣም ብርድ የማይችል ሰው ይኖራል እንደኔ። አንዳንዱ ደግሞ በጣም በቃ ዝም ብሎ ሳሳ ያለ ጃኬት ለብሶ የሚሄድ ይኖራል። ነገር ግን common ኑ ነገር ምንድን ነው? እንደዚህ የምላችሁ መኪና ተጠቃሚ ለሆነ ሰው ነው። ባስ ለሚጠቀም ሰው፣ እግር መንገድ ለሚሄድ ሰው፣ ማንኛውም የሰው ልጅ የተባለ ለምን እዚህ ሀገር ተወልዶ አያረጅም፣ አየሩን መቋቋም ስለማይችል በአግባቡ አየሩ ወይም የአየሩ ሁኔታ በሚጠይቀው መልኩ በስነ ስርዓት እንዳሳየዋችሁ መልበስ ይኖርባቸዋል ማለት ነው። አመት ከአመት ተመሳሳይ አየር ያለባቸው አገሮች እንደ ኢትዮጵያ ጃኬት መግዛት ብትፈልጉ ታገኛላችሁ። ቲሸርት ማግኘት ብትፈልጉ፣ slipper መግዛት ብትፈልጉ፣ የእያንዳንዱን አየር ልብስ ብትፈልጉ ታገኛላችሁ። ካናዳ ግን ወቅታዊ seasonal ነው። ለምሳሌ ሱቆቹ አሁን ብትመለከቷቸው ሱቆቹን በሙሉ የ boots ጃኬት ነው የሞሏቸው እና የ summer ልብሶችን የ summer ጫማዎችን አንዳንድ ሊኖሩ ይችላሉ። ነገር ግን እንደ ልብ መርጣችሁ ለማግኘት ትቸገራላችሁ። የልብሱ ዋጋ እንደየሰው አቅም አለ። ምንድነው Walmart ለምሳሌ በሰው አቅም የመጠነ ይመስለኛል። በአብዛኛው ለብዙ ሰው አቅሙን ያመጣጠነ ከ50 ዶላር ጀምሮ እስከ 60 ዶላር ጥሩ ትልቅ ጃኬት የሚገኝበት ሲሆን እስከ 1000 ዶላር የሚሸጥም ጃኬቶችም ጫማውም ልክ እንደዛ አለ ማለት ነው። እና ዋናው ቁም ነገሩ ያው የፋሽን ሁኔታ የ quality ሁኔታ ይወስነዋል እንጂ fair በሆነ price ልክ ለእያንዳንዱ ሰው እንዲችለው access እንዲኖረው ሆኖ በየሱቁ በየ brand ኡ አለ ማለት ነው።
-40 ድረስ መቋቋም ይችላል ብርዱን ነው የሚለው። እና ያው የቱ ያምራል ተብሎ ሳይሆን የሚገዛው በብርድ ሰዓት የቱ ከብርድ ይጠብቀናል ተብሎ ነው። እና ውስጡ እንደምትመለከቱት ይኸው ጥጥ ነው ውስጡ ድረስ ማለት ነው፣ እስከ እግሩ ድረስ። እና ይሄ ደግሞ እርጥበት እንዳያስገባ waterproof መሆን አለበት ማለት ነው። ይሄኛው -30 ነው የሚለው። -30 ድረስ ውጪ ስናደርገው የመቋቋም ኃይል አለው ማለት ነው። እዚህ gloves ኦች የሚገዙት ከውስጥ ለመደረቢያ ነው። እንደዚህ አይነት gloves ኦች እናደርግና ከላይ ደግሞ waterproof የሆኑ ወይ እንደዚህ አይነት ወይ ደግሞ ሌላ አይነት አለ፣ እንደሱ አይነት እናደርጋለን ማለት ነው። ያው ይሄንንም እንደዚህ gloves አለ። ስንት ነው? ከ10 ብር ጀምሮ ያው እንደየቦታው እንደየ quality ው። Walmart fair የሆነ price ነው። በጣምም ውድ አይደለም፣ በጣምም ርካሽ አይደለም። እና ይኸው ጃኬቱም ራሱ እንደዚህ እግር ድረስ የሚደረግ ጃኬት አለ።
ካናዳ አየር አስቸጋሪ ቢሆንም በቴክኖሎጂ ኃይል ተቆጣጥረውታል ብዬ ብናገር ስህተት አይሆንብኝም። ቤታችሁ እጅግ ሙቀት ነው። ስራ ብትሄዱ ስራ ቦታችሁ ባስ ውስጥ ብትገቡ ከቤታችሁ እስከ ባስ መያዣው ስለሚበርዳችሁ ነው እንደዚህ አይነት አለባበስ የምትለብሱት። ባስ ተጠቃሚ ስንሆን ከቤት ከመውጣታችን በፊት ባሷ ስንት ሰዓት እንደምትመጣ በ check አድርገን ደውለን ወይ በስልክ የሚደወል አለ። የ bus stop ኡ ላይ የቁጥሮች አሉ እና እሱን ትይዙና በምትደውሉበት ሰዓት ባሷ የምትፈልጉት ለምሳሌ 55 ቁጥር ነው የምትፈልጉ ከሆነ 55 ቁጥር በዚህ ሰዓት አለ ሰዓት አለች ብሎ ይነገራል። ምናልባት በጣም አስቸጋሪ ነገር ገጥሞት ካልሆነ በስተቀር በጣም ባሉት ሰዓት ባሶቹ ይገኛሉ። ስለዚህ ብዙ ሰዓት ባስ ለመጠበቅም ብርድ መመታት አይጠበቅብንም ማለት ነው። ምናልባት 5 ደቂቃ ውጪ ብንቆም ነው ልክ ባሷ ሰዓቷ ስትደርስ ነው የምንሄደው። በምንገባበት ሰዓት ደግሞ ባስ ውስጥ እጅግ ሙቀት ነው፣ ምንም አይበርድም። ወጥተን ደግሞ የምንሄድባቸው ቦታዎች በሙሉ ግዴታ ነው፣ በቃ ሙቀት ያለበት ነው። ስለዚህ ሆነ ብሎ እግር መንገድ ለሚሄድ ሰው፣ ለትራንስፖርት የማይመች ቦታ የሚሄድ ሰው እንደዚህ አይነት ቦታ ላይ ልንሄድ ባሰብን ሰዓት በጣም እጅግ ለዚህ አየር ተስማሚ በሆነ መልኩ የተሰራ እንደ snow suit፣ proper የሆነ ጫማ፣ እንደሱ አይነት አለባበስ መልበስ ግድ ይለናል ማለት ነው። ግልጽ ያልሆነላችሁ ነገርና ወይም ደግሞ የማወቅ ፈልጋችሁ ጠብቃችሁ ያልተናገርኩት part ካለ አሳውቁኝ በ comment section ወይ በሌላ ቪዲዮ ወይ ደግሞ እዛው comment ኣችሁ ላይ መልስላችኋለሁ። Subscribe ያላደረጋችሁ subscribe ማድረግን አትርሱ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ።